ያው ወንጌል አማኝ ነው የምንባለው። ለዛ ነው።
የሚባል ቤተ እምነት የለም።
ችግር የለም። መሰረተ ክርስቶስ ነኝ።
አዎ፣ መሰረተ ክርስቶስ የሚባል ቤተ እምነት አለ።
መሰረተ ክርስቶስ።
መልካም፣ እሺ። የኢትዮጵያ ወንጌላውያን አማኞች ቤተ ክርስቲያናት ህብረት ህብረት ነው። እሺ አቤኒ፣ council ነው፣ council ነው፣ ህብረት ነው፣ council ነው። የብዙ ቤተ እምነቶች አንድ ላይ ያቋቋሙት council እንጂ ቤተ እምነት አይደለም።
Council ና ህብረቱ ይለያያሉ።
ምን አልከኝ?
ይለያያሉ።
እ እ
Council ኡና አብያተ ክርስቲያናት ህብረት ይለያያል።
አዎ፣ የኢትዮጵያ
Council ለብቻው ነው፣ አብያተ ክርስቲያናት ህብረት ለብቻው ነው።
ህብረት በእንግሊዝኛ ምንድን ነው አቤኒ? ይቅርታ፣ ህብረቱና council ኡ ይለያያል እያልከኝ ነው። ህብረት በእንግሊዝኛ ምንድን ነው አቤኒ? ይቅርታ።
እኮ ይለያያሉ። Council ኡ እናንተንም ያካትታል፣ ሁሉንም ነው የሚያካትተው።
አቤኒ፣ የጠየቅኩን አንድ ጊዜ please መልስልኝ። ህብረት በእንግሊዝኛ የዚህ የሆኑ ድርጅቶች፣ የሆኑ company ዎች አንድ create የሚያደርጉት ህብረት ምንድን ነው የሚባለው አቤኒ? እሺ፣ ምን አለ መሰለህ፣ ቻልኩ አቅም በቃ አንተ አትመልስልን።
ያው council ነው ግን
Website ላይ ተገባና search አድርግ። እሺ፣ ሌሎችን ፕሮቴስታንት የሆናችሁ እህቶች ወንድሞች፣ የኢትዮጵያ ወንጌላውያን አማኞች ህብረት የሚል ቤተ እምነት የለም። ያ የህብረት ስም ነው። ለምሳሌ የመጽሐፍ ቅዱስ ማህበር ስናት ቤተ እምነት የማህበር ስም ነው። የሆኑ ቤተ እምነቶች አንድ ላይ create ያደረጉት ማህበር ስም ነው። የኢትዮጵያ ወንጌላውያን ቤተክርስቲያኖች ህብረትም በውስጡ 64 ቤተ እምነቶች አሉ። አቤኔ፣ አንተ አሁን ቤተ እምነት የት ነው ብለን ስንጠይቅ ከኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ብለህ መመለስ የለብም። ለምን? በውስጡ 64 የተካተቱ አባል ቤተ እምነቶች አሉ። እነዛን ደግሞ website ላይ ገብታችሁ search ማድረግ ትችላላችሁ። ከነዛ ውስጥ አንዱ አንተ የጠቀስከው ነው። መልካም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ አቤኔ?
አዎ፣ በጣም ነው።
እስኪ ትምህርቶቹን ጥቀስልን። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ?
በመላእክት ስም እና በፍጡራን ስም የሚደረግ አምልኮች።
ምን አይነት አምልኮ? ቤተክርስቲያን
ቀን ተቀጥሮላቸው አሁን ለምሳሌ እያንዳንዱ 30ውንም ቀኖች የተሰጣቸው መላእክቶች አሉ። ቅዱሳን ሰማዕታት ተብለው የሚደገስላቸው እና ዝክር ተስካር ወጥቶ ሰዎች ጽዋ ይዘው የሚለማመኗቸው መላእክቶች አሉ። እና እነኚህ ስህተት ናቸው፣ መጽሐፍ ቅዱሳዊ አይደሉም ማለት ነው።
መልካም። ቀናትን በመሰየም ደረጃ ቢኒ፣ በሁሉም በፕሮቴስታንት ቸርቾች ውስጥ የተለያዩ ቀናቶችን ስያሜ አድርገው ይሰጣሉ። ለምሳሌ በቀናት የመውረስ ቀን፣ የመሸጋገር ቀን ምናምን ምናምን እያሉ ቀንን ይሰይማሉ። ቀንን ለመሰየም ማንኛውም ሰው ምንም አይነት የተለየ መጽሐፍ ቅዱሳዊ reason መጠበቅ አይጠበቅበትም። ስለ ቀን አሰያየሙ ይቆይና አምልኮ ይደረጋል ያልከኝ ነገር አለ። ምንድን ነው? በእነሱ ስም፣ በቅዱሳኑ ስም ዳቦ እየተቆረሰ፣ የተለያዩ ነገሮች እየተዘጋጁ ያበላሉ፣ ይዘከራል ምናምን እና እንዲህ አይነቱ ነገር አምልኮ ነው ብለኸኛል። በእነሱ ስም ስለሚዘከሩት ጉዳዮች በቻልኩት አቅም በመጽሐፍ ቅዱስ የማስረጃ ለመመለስ እሞክራለሁ። ነገር ግን ከዛ በፊት በእነሱ ስም የተራበን ማብላት የተጠማን ማጠጣት አምልኮ ነው የሚል መጽሐፍ ቅዱስ የማስረጃ እስኪ ካለ ስጠኝ። በየትኞቹም ቅዱሳን ስም የተራበን ማብላት የተጠማን ማጠጣት አምልኮ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
አሁን የተራበ ማብላት እኮ አይደለም የተያዘው። አሁን ቀኖቹ በስም አሁን ለምሳሌ የገብርኤል ቀን 19 ነው አይደል? በ19 ቀኑ ተጠብቆ ይከበራል፣ ይደገሳል፣ ይበላል፣ ይጠጣል።
ብዙ further እንዳንሄድ ምሳሌ
ስለዚህ ድሃ አይደለም እየበላ ያለው።
Please አዳምጠኝ። እሱን አንተ በቦታው ስላልተገኘ አሁን እርግጠኛ ሆነ አትናገር። Okay፣ መዘከር በሚለው እንያዘው። እሺ፣ መዘከር፣ በእነሱ ስም መዘከር፣ በእነሱ ስም ማብላት፣ ድሃውንም ይሁን ሀብታሙን ማንኛውንም ግለሰብ በእነሱ ስም ማብላት፣ በእነሱ ስም ማጠጣት። Okay፣ ለምሳሌ በ5 በቤተ ክርስቲያናችን ጴጥሮስ እና ጳውሎስ ይከበራሉ። በ5 በአምስት ጴጥሮስ፣ ጳውሎስ ብለን እናከብራለን። እና በጴጥሮስና በጳውሎስ ስም ማብላትና ማጠጣት አምልኮ ነው የሚል የመጽሐፍ ቅዱስ ማስረጃ ምን ላይ ነው ያነበብከው? አምልኮ ነው ብለህ ስለመጣ ማለት ነው። ምን ላይ ነው ያነበብከው?
ያው ከመጽሐፍ ቅዱሳችን አውጥቼ ባሳየህ
እሺ፣ ምን ላይ ላውጣ?
ብዙ ቦታዎች አሉ።
በቃ አንዱ ስጠኝ፣ ለኔ አንዱ ይበቃል። በቅዱሳኑ okay፣ በክርስቶስ ኢየሱስ ቅዱሳን በሱ ደቀ መዛሙርት፣ በአጠቃላይ ቅዱሳን ሁሉ ደቀ መዛሙርት ናቸው ለሱ። እና በሱ ቅዱሳን በሱ ደቀ መዛሙርት ማብላት ማጠጣት አምልኮ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ። ምን ላይ ላውጣ? መጽሐፍ ቅዱስ ይዣለሁ።
ይሄኛው አምልኮ ላይሆን ይችላል፣ ግን በመላእክትና
በመጀመሪያ አምልኮ ነው የሚል ማስረጃ ስጠኝ። አንድ ጊዜ በጣም ብዙ ጥቅሶች ያሉ ስላልክ፣ ቆይ አቤኔዘር አንድ ጊዜ፣ በጣም ብዙ ጥቅሶች ያሉ ስላልክ የመጽሐፍ ቅዱስ አንድ በጣም ብዙ ካልካቸው ጥቅሶች አንዱን ብቻ ስጠኝ። በእነሱ ስም ማብላት ማጠጣት አምልኮ እንደሆነ ማለት ነው። ምን ላይ ላውጣ?
Okay።
ካላወቅ ካላወቅ
እሺ፣ ዘዳግም 4 ከቁጥር 15 እስከ 19 ያለውን ነው።
እሺ፣ እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ እንዳትረክሱ። የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳ ሁሉ ምሳሌ በሰማይም በታች የሚበረውን የወፍ ሁሉ ምሳሌ በምድርም ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውሃ ውስጥ የሚኖረውን የዓሣን ሁሉ ምሳሌ እንዳታደርጉ። ዓይኖችን ወደ ሰማይ አንስተህ አምላክ እግዚአብሔር ከሰማይ ሁሉ በታች ላሉት ሕዝብ ሁሉ የሰጣቸውን ፀሐይ፣ ጨረቃ፣ ከዋክብት፣ የሰማይ ሰራዊትን ሁሉ ባየ ጊዜ ሰግደህላቸው አምልካቸው እንዳስህ ተጠንቀቅ ይላል። እዚህ ክፍል ላይ ሰዎች ጣዖታትን እንዳያመልኩ የሚናገር የመጽሐፍ ቅዱስ ክፍል እንጂ በቅዱሳን ስም ማብላት አምልኮ ነው የሚል ሀሳብ አይናገርም። የጠየቅኩን ጥያቄ please እሱ ላይ focus አድርግና ማስረጃ።
የሰማይ ሰራዊት 19 ላይ የሰማይ ሰራዊት ይላል 19 ላይ።
አዎ፣ የሰማይ ሰራዊት ይላል። So what?
የሰማይ ሰራዊት ይላል 19 ላይ። የሰማይ ሰራዊት ማለት መላእክት ነው። መላእክት አይደሉ እንዴ? የሰማይ ሰራዊት መላእክቶች ናቸው
አይደሉም?
የሰማይ ሰራዊት አይደሉ?
አይደሉም የሰማይ ሰራዊት አዎ፣ ልመልስልህ፣ አዳምጠኝ አቤንዬ፣ አዳምጥ።
እያልከኝ?
እሺ፣ አዎ፣ በጣም ጎበዝ። እዚህ ክፍል ላይ አምላካችን እግዚአብሔር በማናቸውም ምሳሌ የተቀረጸው ምስል እንዳታደርጉ እያለ ነው። አንድ ሰው ወደ ላይ ወደ ሰማይ ቀና ብሎ ተመልክቶ ሊስልና ሊቀርጽ የሚችለው ምንድን ነው? ቀና ብሎ ወደ ሰማይ እግዚአብሔር ሊያዩ ይችላል? በፍጹም። ሰዎች ለጣዖት አምልኮ ተነሳስተው ቀና ብለው ወደ ሰማይ ቅዱሳን መላእክትን ሊያዩ ይችላሉ? በፍጹም። የሰማይ ሰራዊት ተብሎ የተጠቀሱት በሰማይ ላይ ያሉት ሁሉ ናቸው። ፀሐይ፣ ጨረቃ፣ ከዋክብት፣ አዋፍት፣ ሜትሪዶች፣ አስትሮይዶች እነዚህ ሁሉ የሰማይ ሰራዊት ይባላሉ። Okay፣ የሰማይ ሰራዊት በሰማይ ላይ ያሉ ሰራዊት ተብሎ የተጠሩት ምንድን ናቸው? ፀሐይ፣ ጨረቃ፣ ከዋክብት፣ አዋፍት፣ ሌሎችም ወዘተረፈ። So እነዚህን ሰዎች ወደ ላይ ቀና ብለው ተመልክተው አይተው ሊስሉ ሊቀርጹ ይችላሉ። ይሄንን የተናገረው so ቢሆንም በነገራችን ላይ የሰማይ መላእክትን ቢል እዚህ ክፍል ላይ
እና የሰማይ ጨረቃና ፀሐይ ነው እያልከኝ ነው?
የሚል ቃል በቃል ቆይ አንድ Please አዳምጠኝ አቤኔ። የሰማይ መላእክት ነው ብዬ ሊያዝልህ፣ ቆይ አዳምጠኝ። የሰማይ መላእክት ነው የሚለው ብዬ ሊያዝልህ፣ የሰማይ ሰራዊት የሚለውን ቃል ሙሉ ለሙሉ ላውጣና የሰማይ ሰራዊትን ሁሉ ባየ ጊዜ ሰግደህላቸው አምልካቸውም እንዳሰ ተጠንቀቅ ይላል እንጂ በእነሱ ስም ማብላት አምልኮ ነው የሚል ሀሳብን አይናገርም። እኔ ጠየቅኩ ጥያቄ በቅዱሳን ስም ማብላት አምልኮ ነው የሚል ሀሳብ ከየትኛው የመጽሐፍ ቅዱስ ክፍል ላይ ነው ያገኘው? ጥያቄ ሌላ ነው፣ አንተ የምታወራው ሌላ ነው። ያልጠየቅኩህን አትናገር፣ አትመልስ። ይሄ ያልበላህን ምን አትበል እንደሚባለው ማለት ነው። አቤኔ የጠየቅኩህን ብቻ መልስልኝ። በቅዱሳን ስም ማብላት አምልኮ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ። ምን ላይ ላውጣ?
ያው እኔ አሁን በቅዱሳን ስም አምልኮ ይደረጋል ያልኩበት ምክንያት በገብርኤል ስም፣ በሚካኤል ስም
በመጀመሪያ አንተ ያልክበትን ምክንያት አልጠየቅኩም። አቤኔዘር please አዳምጠኝ። በመጀመሪያ እኔ እናንተ ማውራት እንድንጀምር በእነሱ ስም ማብላት አምልኮ ነው ላልክበት በጣም ብዙ የመጽሐፍ ቅዱስ ማስረጃ አልከኝ ላልከው ከነዛ ውስጥ አንዱን ማስረጃ ስጠኝ። በእነሱ ስም ማብላት አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ከሌለህ የለኝም በል። ከዛ እኔ ልመልስ።
አሁን እኮ አንተ ማብላት ነው ያረጉት እንጂ አምልኮ አላደረጉም እያልከኝ ነው። እኔ እኮ ከዛው የመጣው እኮ ነኝ።
አሁን ሌላው ጊዜ ምን አለ መሰለህ አቤኔ፣ ኦርቶዶክስ ቤተክርስቲያን አቤኔ፣ ሌላው ጊዜ ይኸውልህ ለዛሬው እኔ ምሬሃለሁ።
ከእናቱ ቤት እኮ የመጣው
በቃ ከዚህ በላይ አላስጨንቅህም። አንተን ከዚህ በላይ ማስጨነቅ ራሱ ቅጣት ነው አቤኔ። እኔ ከዚህ በላይ አላስጨንቅህም። በደንብ አድርገህ አዳምጠኝ። ሌላው ጊዜ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ስትል brother ሞራሉ ሊኖር ይገባል። እንዴት ከመጽሐፍ ቅዱስ ውጭ እንደሆነ ለማጠየቅ አንተ ምን ያክል መጽሐፍ ቅዱሳዊ ትምህርት እንዳለ በደንብ አድርገህ ልታሳይ ይገባል። ለምሳሌ በቅዱሳኑ ስም ማብላት፣ በእነሱ ስም ማጠጣት አምልኮ ነው ካልክ በእነሱ ስም ማብላት አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ልታወጣ ይገባል። አንተ የጠየቀውን ጥያቄ ግን እኔ ቀጥታ ልመልስልህ።
ታሪክና አንተ
አቤኔ እኔ ልመልስልህ please።
አንተ አሁን መሬት ላይ ያለው ታሪክ ይለያያል።
ተው ተው በቃ ተው አቤኔ እኔ ልመልስልህ እኔ ልመልስልህ በቃ እኔ ልመልስልህ አይሻልም? አንተን ከዚህ በላይ እኔ አልጠይቅም፣ ጥፋት ስለሆነ ከዚህ በላይ አንተን መጠየቅ። Okay ሰው ወንድማችን ያለው ምንድን ነው? ወንድማችን አቤኔ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርቶች አሉ ወይ ስንለው፣ አዎ በቅዱሳን ስም እያበሉ አምልኮን ያመልካሉ። በቅዱሳን ስም ምን እያሉ እያበሉ። Okay በዚህ ቀን ይሄ ቅዱስ ይከበራል ብለው በዛ ቅዱስ ስም እያበሉ አምልኮን ይፈጽማሉ። Okay በቅዱሳን ስም ማብላት አምልኮ ነው። ማስረጃ ጠየቅነው፣ ማስረጃ የለውም። በቅዱሳን ስም ማብላት ግን የዘላለም ሕይወት እንደሚያሰጥ ታውቃላችሁ። በቅዱሳን ስም አንድ ቀዝቃዛ ውሃን መስጠት ስም እንኳን ነው የምላችሁ። ማብላትን ተውት፣ ቀዝቃዛ ውሃን ስም እንኳን መስጠት የዘላለም ሕይወት እንደሚያሰጥ ታምናላችሁ? የኔ ተወዳጆች ዝክር ስትዘክሩ፣ በዚህ አጋጣሚ ዝክር የምትዘክሩ ክርስቲያኖች የምታደርጉትን ልምምድ ልክ እንደ አቤኒ ያሉ መጽሐፍ ቅዱስን የማያውቁ ሰዎች መጥተው ይሄ ነገር መጽሐፍ ቅዱስ አይደለም ሲሏችሁ፣ ሌላው ጊዜ ምን ያክል መጽሐፍ ቅዱስ ትምህርት እንዳላችሁ ልታሳዩ በደንብ አድርጋችሁ ተከታተሉ። አቤኒ መጽሐፍ ቅዱስን የማቴዎስ ወንጌል ላይ please ግለጠው። ማቴዎስ ወንጌል ምዕራፍ 10 ላይ ያወጣለን።
እሺ ማቴዎስ ወንጌል ምዕራፍ 10። እሺ ቁጥር ስንት?
ቁጥር 40 ላይ።
ምን ተቋረጠ?
ማቴዎስ 10 40።
ቁጥር 40፣ ቁጥር 40። እሺ።
እሺ ከ40 እስከ 40።
እናንተን የሚቀበል
እሺ ቀጥል።
እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነብይን በነብይ ስም የሚቀበል የነብይን ዋጋ ይቀበላል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዛሙርት ስም የሚያጠጣ እውነት እላችኋለሁ ዋጋውን አይጠፋበትም።
ጎበዝ ልጅ አቤኒ። ጌታችን ኢየሱስ ክርስቶስ የእምነታችን ጀማሪና ፈጻሚ ጌታችን ኢየሱስ በዚህ የመጽሐፍ ቅዱስ ክፍል ላይ በጣም የሚደንቅ ቃልን ተናገረ። እናንተን የሚቀበል እኔን ይቀበላል አለ ጌታችን ኢየሱስ። እኔንም ደግሞ የሚቀበል የላከኝን ይቀበላል። ከዛስ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ምን ይላል አቤኒ? ምን ይላል? አብረህ ይበል።
በምድር ላይ ስላለን ስለኛ እኮ ነው የሚያወራው።
አቤኒ አሁን መጽሐፍ ቅዱስ
ስለ ሐዋርያቶቹ ስለኛ ነው እያወራ ያለው።
አቤኒ
እኔ ያወራሁትና ይሄ አይገናኝም እኮ።
አቤኒ
ፈለገ።
ስለምን እያወራው እንደሆነ ሳታቅ ቸኩለህ አትናገር። እሺ አቤኒ፣ አሁን አብረን እናንብብ። እሺ አብረን እናንብብ ክፍሉን በደንብ አድርገህ አዳምጥ። Okay ጌታችን ኢየሱስ ክርስቶስ በዚህ መጽሐፍ ቅዱስ ክፍል ላይ ጻድቅን በጻድቅ ስም የሚቀበል የጻድቁን ምን ያገኛል አለ?
በልስ አቤኒ ጎበዝ።
ዋጋ ይቀበላል በምድር ላይ ያለውን ሰው ማለት ነው እንጂ በሞቱ ሰዎች በመላእክት
ጎበዝ ጎበዝ። እና አብረህ ቀጥል አቤኒ። አቤኒ brother ተረጋጋ።
አንተ አሁን እኮ በራስህ መንገድ ነው እየመጣ ያለው።
አቤኒ Please እባክህን አብረን እናንብብ።
በራስህ መንገድ ነው እየመጣ ያለው።
አቤኒ እባክህን brother ተረጋጋ። ይኸውልህ ምን አለ መሰለህ፣ ቀለል አድርጌ ልንገርህ። ባጭሩ ጥያቄዎችን ስንጠይቅ የምትመልሰው መልስ የለም አቤኒ። አንተና መጽሐፍ ቅዱስ አትተዋወቁ። እኛ ደግሞ ክርስቲያኖች እናስተዋውቃችሁ። አብረን የመጽሐፍ ቅዱስ ጥቅሶችን አውጥተን ልክ ስናነብ አብረህን በል። የተጻፈውን ብቻ ነው የምትለው። እሺ አንተ ከተጻፈው ውጪ ምንም ነገር አትጨምርም። የሆነ ቃልን ጨምርልኝ አልልህም። ምንም የተጻፈውን ብቻ ነው የምትለው። ስለዚህ መጽሐፍ ቅዱስ አንብብ ስልህ አይክፋ። ደግሞአለሁ። የእምነታችን ጀማሪና ፈጻሚ ጌታችን ኢየሱስ በዚህ መጽሐፍ ቅዱስ ክፍል ላይ አቤኒ አቤኒ ተረጋጋ፣
ምድር ላይ ስላሉት ቅዱሳን ነው የሚያወራው።
ተረጋጋ። መጽሐፍ ቅዱስ እኮ ነው የምናነበው።
ስለ መላእክት
ምን ሆነ ነው? ፈለገ ያለውን አይደለም። ተረጋጋ። አንተ ምን አስቸኮለ እንዴ? ምን አይነት መንፈስ ነው? ምን አይነት አሬ የተወጋ ይሁን እንደዚህ አይነት መንፈስ ትላለህ። እሺ በደንብ አድርገህ አዳምጠኝ። እሺ የተጻፈውን ብቻ ነው የምናነበው። እሺ አቤኔ ተረጋጋና አዳምጠኝ። በዚህ መጽሐፍ ቅዱስ ክፍል ላይ ጌታችን ኢየሱስ ጻድቅን በጻድቅ ስም የሚቀበል የጻድቁን ምን ያገኛል አለን? ዋጋ። የጻድቁን ዋጋ። Okay። ነብዩንም በነቢይ ስም የሚቀበል የነብዩን ምን ያገኛል አለ? ዋጋ። በጣም ይደንቃል። አሁን ወደ አቤኒ ጥያቄ እንመጣለን። በእነሱ ስም ማብላት፣ በእነሱ ስም ማጠጣት አምልኮ ነው ብሎን ነበረ። እሺ በደንብ ተከታተሉ። በእነሱ ስም ማብላት፣ በእነሱ ስም ማጠጣት አምልኮ ነው። ኦርቶዶክሳዊት ቅድስት ቤተክርስቲያናችን ክርስቶስ ራስ የሆናት ቤተክርስቲያናችን ደግሞ በእነሱ ስም ማብላትና ማጠጣት የዘላለም ሕይወትን ያሰጣል ብላ ታስተምራለች። የዘላለምን አልኳችሁ ተወዳጆች፣ የዘላለም ሕይወትን። መልካም እሺ። ሰው ቁጥር 42 ላይ እንደዚህ ይላል ጌታችን ኢየሱስ ማንም አለ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ይሰማል። አቤኒ ይሄ የአምልኮ መንፈስ የተመታ ይሁን። በደንብ አድርገህ አዳምጥ። ማንም ከነዚህ ከተናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን የሰጠ እውነት እውነት እላችኋለሁ ዋጋው ምን አይልበትም አለ ጌታችን ኢየሱስ። አቤኒ mic ን ክፈትና መልስልኝ እስቲ። ጌታችን ኢየሱስ ምን አይልበትም አለ ዋጋው?
ስላለው ነብይና በህይወት ስላለው ጻድቅ ነው የሚያወራው። ይሄ አንድ ሰው ወደ አንተ መጥቶ ይሄ ነብይ ሰው ውሃ ብታጠጣው እያለ ነው።
አቤኒ
ነብዩን ነው፣ ስለ ነብዩ በአንተ ዘመን ስላለው ነብይ እንጂ ስለሞቱ ስለ መላእክቶች
የማታዳምጥ ከሆነ ሰማኛለህ። ማታዳምጥ ከሆነ እኔ አንተን የመለማመጥ ግዴታ የለብኝም። እታች ነው ማስወረድ። እሺ
አላስወራልከኝ እኮ እኔ ማውራት አልችልም።
ከዚህ በኋላ ደግሜ አላስጠነቅቅህም። እኔ ሳወራ ከኔ እኩል የምታወራ ከሆነ አቤኒ እታች አስወርዳለሁ። ይህ እንዲህ አይነት አመል እኔ አልታገስም። ያነበብኩትን ደግመህ በልልኝ። ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን ያጠጣ እውነት እውነት እላችኋለሁ ዋጋው ምን አይልበትም አለ።
ከታናናሾቹ ለአንዱ አሁን በህይወት ያለ ሰው ነው የሚያወራው።
ዋጋው ምን አይልበትም አለ።
በህይወት ስላለ ሰው ነው እያወራ
ዋጋው ምን አይልበትም አለ። የጠየኩህን ብቻ መልስ።
አሁን እኔ እየተቃወምኩ ያለሁት ስለሞቱ ሰዎች ነው።
የጠየኩህን ብቻ መልስ። ዋጋው ምን አይልበትም አለ።
አይጠፋበትም።
ምን አይልበትም?
እሺ ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ውሃ ብቻ በደቀ መዛሙርቱ
ክፍሉን እዛች part ላይ አንብባት አቤኒ። ዋጋው ምን አይልበትም አለ ጌታችን ኢየሱስ።
ዋጋው
በእነሱ ስም ቀዝቃዛውን የሚያጠጣ በማን ስም?
ዋጋው አይጠፋበትም።
በኢየሱስ ስም አይደለም ያለው። በጣም ይገርማል። ጌታ ኢየሱስ ራሱ በደቀ መዛሙርቶቼ ስም የሚያጠጣ በጴጥሮስ ስም፣ በጳውሎስ ስም፣ በቶማስ ስም፣ በዮሐንስ ስም፣ በሉቃስ ስም፣ በማርቆስ ስም የሚያጠጣ ዋጋው ምን አይልበትም አለ አቤኒ።
እነሱ እኮ ሞተዋል እኮ አሁን አሉ እንዴ?
ታች ውረድ። አንተ ነህ በቁም የሞትከው ወንድማችን አቤኒ፣ ታች ውረድ።
Please እባካችሁ ለቤተ ክርስቲያን ጥላቻ ኖሯችሁ please አትግቡ። እንደዚህ ፍጥጥ ያለ የመጽሐፍ ቅዱስ ጥቅሶች እየተነሱ፣ ፍጥጥ ያሉ ምላሾች እየተነገሯችሁ እንዴት ነው ሰው እንዴት ዝም ብሎ ግግም ይላል? በጌታ በጌታ ደግሞ እነሱ ሞቷል ይላል። ቅዱሳን ከሞቱ በኋላ ሕያዋን ናቸው። Brother፣ በቁምህ የሞትከው አንተ ነህ። የመጽሐፍ ቅዱስ ጥቅስን እንኳን እያሳየን ደግመህ የማትመለከት ምን አይነት ሰው ነው? ባካችሁን ደግሞ ሞቷል ይላል። በቁም የሞትከው አንተ ነህ። Anyways እዚህ ውስጥ ያላችሁ ክርስቲያኖች በደንብ አድርጋችሁ አዳምጡ። ዝክር ስትዘክሩ የምታደርጉት ልምምድ መጽሐፍ ቅዱሳዊ እንዳልሆነ አስመስለው አንዳንድ ፕሮቴስታንት የሆኑ ሰዎች ጥያቄዎችን ሊያነሱባችሁ ይሞክራሉ። የተለያየ ቦታ ላይ ዝክር ስትዘክሩ የምታደርጉት ዝክር መጽሐፍ ቅዱስ እንደሆነ ግን ብዙ ክርስቲያኖች አታውቁ። በዚህ አጋጣሚ ልንገራችሁ። በዚህ ክፍል ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እጅግ በጣም የሚደንቅ ቃልን ተናግሯል። በመጀመሪያ አንድ ነገር እናስታውስ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባው ሁሉ ምን ስጡ አለ? ክብርን ስጡ። Okay፣ ክብር የተገባቸው እነማን ናቸው ስንል ደግሞ ክርስቶስ ኢየሱስን በሕይወታቸው ያከበሩ ቅዱሳን ሁሉ ናቸው። ጌታችን ኢየሱስ ክርስቶስ በዚህ መጽሐፍ ቅዱስ ክፍል ላይ ማቴዎስ 10 40 እስከ 42 ሁላችሁም ገልጣችሁ ተመልከቱት። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 42 ድረስ ስንመለከት እንዲህ ይላል ጌታችን ኢየሱስ፣ እናንተን የሚቀበል እኔን ይቀበላል። ይሰማል። እናንተን የሚቀበል እኔን ምን ይላል? ይቀበላል። ወዳጄ፣ መንገድ ላይ ገና መጽሐፍ ቅዱስ ያልገባው አንድ ፕሮቴስታንት መጥቶ ጌታን ተቀብላል ሲል አስረግጠህ ንገረው። ጌታ ኢየሱስን ከቅዱሳኑ ጋር ነው የተቀበልኩት በለው። ከቅዱሳኑ ጋር። ምክንያቱም የፕሮቴስታንቱ ትምህርት ቅዱሳንን ያገለለ ስለሆነ ቅዱሳንን አግልሎ ክርስቶስ ኢየሱስን ተቀብያለሁ ማለት ሞኝነት ነው። እና ተቀብላችኋል ወይ ለሚሏችሁ አስረግጣችሁ ንገሯቸው። By the way ጌታችን ኢየሱስ በመዝሙር እንደተጻፈ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን እግዚአብሔር ዝም አይልም፣ በፊቱ እሳት ይነዳል፣ ዳግም ከጽዮን ይመጣል። እናም በዛን ጊዜ እናንተ ኃጥአን ከፊቴ ውገዱ የሚል የሚባላ እሳት በፊቱ ይነዳል። እናንተ ጻድቃን ኑ የአባቴን መንግስት ውረሱ የሚል የሕይወት እሳት በፊቱ ይነዳል። ያኔ ክርስቶስ ከቅዱሳኑ ጋር ነው የሚመጣው። ቅዱሳን ይህን ያክል ክብር አላቸው። ስለዚህ ጌታን ተቀብለሃል ወይ ሲሏችሁ ጌታ ኢየሱስን ከቅዱሳኑ ጋር ነው የተቀበልነው ብላችሁ መልሱላቸው። ጌታችን ኢየሱስ እንደዚህ አለ፣ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል አለ። ከዛስ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ምን ይላል? ያገኛል። ነብዩንም በነብዩ ስም የሚቀበል የነብዩን ዋጋ ምን ይላል? የነብዩን ዋጋ ያገኛል ካለ በኋላ ጌታችን ኢየሱስ እንደዚህ አለ። ዝክር አምልኮ ነው ምናምን የምትሉ ፕሮቴስታንቶች ዘምኑ፣ please ዘምኑ። ክርስቲያን የሆኑ ኦርቶዶክሶች በነገራችን ላይ ጥለዋችሁ ሄደዋል። ዝም ብላችሁ አሁንም መጽሐፍ ቅዱስ ጥቅሶች ሳይኖራችሁ ዝም ብሎ አምልኮ ነው ምናምን አትበሉ። ሻማ ማብራት አምልኮ ነው የምትሉ ፕሮቴስታንት ወንድሞቼ please ከኛ እኩል ተራመዱ። Please እባካችሁ እባካችሁ። ዝክር መዘከር አምልኮ ነው የምትሉ እህት ወንድሞቻችን፣ በቅዱሳኑ ስም ማብላት ማጠጣት አምልኮ ነው የምትሉ እህት ወንድሞቻችን please እባካችሁን መጽሐፍ ቅዱሳችሁን ገልጣችሁ አንብቡት። ጌታችን ኢየሱስ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም ነው ያለው። ዋጋው ምን አይልበትም? አይጠፋበትም። በእንዲህ ባለ በጎ ስራ የሚጸኑ ሰዎች አይጠፋባቸውም የተባለው ዋጋ ምንድን ነው ስንል ቅዱስ ጳውሎስ ይመልስልናል። ትላንት በደንብ በሰፊው ደጋግመን ስናነሳው ነበረ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። ይሰማል። የዘላለምን ሕይወትን ይሰጣቸዋል። የማይጠፋ ዋጋ ተብሎ የተገለጸው ይሄ ነው። የማይጠፋ ዋጋ ተብሎ የተገለጸው የዘላለም ሕይወት ነው። ጌታችን ኢየሱስ ክርስቶስ፣ ልብ በሉ ክርስቲያኖች፣ በደቀ መዛሙርቴ ስም ነው ያለው። Imagine፣ በጴጥሮስ ስም ማለት ነው። እንግዲህ አሁን የመጣው ወንድማችን በጴጥሮስ በጳውሎስ ስም ራሱ ማብላት ማጠጣት አምልኮ ነው እያለ ነው።
በእነሱ ስም ማብላት። ሰው እኮ በሞተች እናቱ ስም እንኳን የተራበ ያበላል። ዛሬ መወዳት እናት ያረፈችበት ቀን ነው ብሎ እኮ ድሆችን ያበላል፣ ያጠጣል። ይሄ አምልኮ ነው የሚል ከንቱ ትውልድ በእውነት እኔ በጣም please እባካችሁ ከቃሉ ጋር ታረቁ። እንኳን በቅዱሳኑ ሰው በታመሙ ዘመዶቹ ባረፉ ቤተሰቦቹ ስም እንኳን የተራበን ያበላል፣ የተጠማን ያጠጣል። እዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ግልጽ በሆነ ቃል በእነሱ ስም ማንም ከነዚህ ከተናናሾቹ ለአንዱ እንኳ ቀዝቃዛ ውሃን የሚያጠጣ እውነት እውነት እላችኋለሁ ዋጋው ምን አይልበትም አለ፣ አይጠፋበትም፣ አይጠፋበትም። ስለዚህ የኔ ተወዳጆች በቻላችሁት አቅም በመጽሐፍ ቅዱስ የማስረጃ ነገሮችን proof ብታደርጉ መልካም ነው። ሲቀጥል ደግሞ መጽሐፍ ቅዱስ የመሰረታው ለምሳሌ ወንድማችን ሌላው ጊዜ ባትገባ ለምን እንደዚህ ያልኩ፣ መጽሐፍ ቅዱስ የመሰረት ሳይኖርህ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው የማለት ሞራሉ ሊኖር አይችልም። ስለዚህ ለሌላው ጊዜ መጽሐፍ ቅዱሳዊ መሰረት ይኖራችሁ የምትመጡ እህት ወንድሞቻችን። እሺ okay። እስቲ ሌሎች ሰዎች እናስገባ። ወይ ጉድ! እሺ አቦማ ነው የሚለው። አቦማ ይሰማል?
አዎ ይሰማል። ሰላም ነው።
ሰላም እንደምን አለ? ከየት ቤተ እምነት ነው የመጣኸው?
ሁሉ ሰላም ደህና ነን።